በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለመስከረም በዛቲ ዕለት ኮኑ ሰማዕት ቅዱስ አባዲር ወእህቱ ኤራኒ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 28 በዚች ቀን ቅዱስ አባዲርና እህቱ ኢራኒ በሰማዕትነት አረፉ። ይህም ቅዱስ ለአንጾኪያ መንግስት የሰራዊት አለቃ ለሆነ ለፋሲለደስ የእህቱ ልጅ ነው። እርሱም በአባቱ መንግስት የሰራዊት አለቃ ነበር። በውስጡም የሚጸልይበት እልፍኝ ነበረው። ከሌሊቱም እኩሌታ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጸለትና እንዲህ አለው። የሰማዕትነት አክሊልን ትቀበል ዘንድ እህትህ ኢራኒን ይዘህ ወደ ግብፅ አገር ሂድ። ስለ ስጋችሁም እንዲያስብ ሳሙኤል የሚባለውን አንድ ሰው እኔ አዛለሁ። ከዚህም በኋላ ሰላምታ ሰጥቶ በታላቅ ክብር ወደ ሰማይ አረገ። እንዲሁ ለእህቱ ኤራኒ ተገልጦላት እንዲህ አላት። የወንድምሽን ቃሉን ስሚው፣ ትእዛዙንም አትተላለፊ። ከእንቅልፏም ነቅታ እጅግ ተንቀጠቀጠች። ወደ ወንድሟም ሄዳ ክብር ይግባውና ጌታችን ኢየሱስ ክርስቶስ እንደተገለጠላትና እንደተናገራት አስረዳችው። እጅግም ደስ አላቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስም ስለ ስሙ ወደ ግብፅ አገር ሄደው ደማቸውን ያፈሱ ዘንድ በዚህ ምክር ተስማሙ። የቅዱስ አባዲር እናትም ይህን ነገር ባወቀች ጊዜ ልብሷን ቀዳ ለቀሰች። ከባሮቿም ጋር ወደ ቅዱስ አባዲር መጥታ በሰማዕትነት እንዳይሞት ታምለው ጀመር። እርሱም ስለ ሰማዕትነት ነገር ዲዮቅልጥያኖስን እንዳይናገረው ማለላት። በዚያንም ጊዜ ከልቅሷ ታግሳ ጸጥ አለች። ወደ ሌላ ቦታ ሄዶ በሰማዕትነት እንደሚሞት ግን አላሰበችም። ቅዱስ አባዲርም በሌሊቱ ሁሉ እንዲህ የሚያደርግ ሆነ። ልብሱንም ለውጦ ከቤቱ ይወጣል። በወህኒ ቤት ላሉ እስረኞች ውሃ በመቅዳት ያጥባቸዋል። እስከሚነጋም እንዲህ ያደርጋል። በር የሚጠብቀውንም እንዲህ ብሎ አዘዘው፣ ይህን ለማንም አትናገር፣ ይህንንም ስራ ብትገልጥ እኔ ራስህን በሰይፍ እቆርጣለሁ። ከዚህም በኋላ ቅዱስ አባዲር ተነሳ። እህቱ ኤራኒንም ይዞ ወደ ግብፅ አገር ሄዶ እስክንድሪያ ደረሰ። ከወታደሮቹም ያወቁት አሉ። አንተ የሰራዊት አለቃ ጌታችን አባዲር ልጅ አይደለህም? የሰራዊት አለቃ ጌታችን አባዲር አይደለህም እንዴ አሉት። እርሱም ፈገግ ብሎ ብዙዎች እንዲህ ይሉኛል፣ እኔ ግን እመስለው ይሆናል እንጂ እርሱን አይደለሁም አላቸው። ከዚያም ወደ ሌላ ቦታ ሄደ። በዚያም እንደ ቀድሞው እርሱ አባዲር እንደሆነ ተናገሩት። እርሱም አይደለሁም ይላቸው ነበር። ከዚህ በኋላ ከእስክንድሪያ ከተማ ወጥቶ ወደ ታላቋ የምስር ከተማ ሄደ። በዚያች ከአባ አበከረዙን ጋር ተገናኝተው ከእርሱ ቡራኬ ተቀበሉ። ከዚያም ወደ እስሙናይን ደርሰው ከዲያቆን ሳሙኤል ጋር ተገናኙ። በማግስቱም ወደ እንጽና ከተማ ሄዱ። በመኮንን አርያኖስ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመኑ። መኮንኑም ጽኑ ስቃይን ሊያሰቃያቸው ጀመር። ቅዱስ አባዲርም በስቃይ ውስጥ ያጸናቸው ዘንድ ወደ እግዚአብሔር ለመነ፣ ጸለየ። ያን ጊዜ ጌታችን የእርሱን ነፍስና የእህቱን ነፍስ ወደ ኢየሩሳሌም ሰማያዊት ወስዶ ሰማዕታት የሚኖሩበትን የብርሃን ቤቶችን አሳያቸውና ከዚያ በኋላ ወደ ስጋቸው መለሳቸው። መኮንኑም ማሰቃየት በሰለቸ ጊዜ ራሳቸውን በሰይፍ እንዲቆረጡ አዘዘ። ራሳቸውንም ከሚቆርጧቸው በፊት መኮንኑ አርያኖስ ቅዱስ አባዲርን እንዲህ አለው፣ አንተ ማን እንደሆንክ ስምህን ማን እንደሆነ አንተም ከወዴት እንደሆንክ ትነግረኝ ዘንድ በፈጣሪህ አምልሃለሁ አለው። ቅዱስ አባዲርም በነገርኩ ጊዜ ራሳችንን እንዲቆርጡ ያዘዝከውን ትእዛዝ እንዳትለውጥ አንተም ማልልኝ አለው። መኮንኑም ማለለት። ያን ጊዜ የሰራዊት አለቃ እኔ አባዲር ነኝ አለው። መኮንኑም አርያኖስ እንዲህ ብሎ ጮኸ። ወዮልኝ ጌታዬ ሆይ፣ በአንተ ፈንታ እኔ ልሞት ይገባኛል። ይህ ሁሉ ጽኑ ስቃይ እስካይሰቃየሁ ድረስ አንተ ጌታዬ እንደሆን እንዴት አላስረዳኸኝም? አለው። ቅዱስ አባዲርም አንተ እንደኔ በሰማዕትነት ትሞት ዘንድ አለህና አትዘን፣ አሁንም ምስክርነታችንን በፍጥነት ፈጽም ብሎ መለሰለት። በዚያን ጊዜ ራሳቸውን በሰይፍ ይቆርጡ ዘንድ አርያኖስ አዘዘና እርሱንና እህቱ ኤራኒን ቆረጧቸው። ያማሩ ልብሶችንም ዘርግተው ገነዟቸው። ዲያቆን ሳሙኤልም የመከራው ወራት እስኪያልፍ ወደ ቤቱ ወስዶ አኖራቸው። ከዚያ በኋላ ያማረች ቤተ ክርስቲያን ታነጸላቸውና ስጋቸውን በውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም የቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ አባዲር መዋኢ ኃይለ ጸር ወምክረ ጸላኢ እሞይነኪአከ አባ ዘያስተፌስ ልበ ሰማኢ ትጸገወኒ ምጽዋተ በእደ እህትከ ኤራኢ ባዕለ ጸጋ ንድየትየ ርኢ። ሰላም ለዘሃበርክሙ ፈቃደ ማህበረ አባዲር ለሰይፍ ከመትመጡ ክሳደ ዘህማም ወገድል ሀበ ትሄልው አጸደ ኦ ጽጌአት ስነክሙ ጻዕዲእደ እግዚአብሔር ይራይ እምሰማይ ወረደ። በዚች ቀን የኬልቅዩስ ልጅ ቅድስት ሶስና አረፈች። ዜናዋም እንዲህ ነው። ይህች ቅድስት ሶስና በባቢሎን የሚኖር ስሙ ኢዮአቄም የሚባል አንድ ሰው አገባት። እርሷ እጅግ መልከ መልካም የሆነች ፈጣሪ እግዚአብሔርንም የምትፈራው ነበረች። እናትና አባቷም ደጋግ ነበሩ። ለልጃቸውም ሙሴ የጻፈቻትን ኦሪት አስተምረዋት ነበር። ሙሴ የጻፋትን ኦሪት የጻፋቸውን ኦሪት መጻሕፍተ ኦሪትን አስተምረዋት ነበር። ባሏ ኢዮአቄምም ግን እጅግ ባለጸጋ ነበር። በቤቱም አጠገብ የተክል ቦታ ነበረው። ከሁሉ እርሱ ይከብር ነበርና አይሁድ ወደ እርሱ ይመጡ ነበር። ኃጢአት ከባቢሎን አገር ሕዝቡን እንጠብቃቸዋለን ከሚሉ ከግብዞች ወገኖች እንደወጣች እግዚአብሔር ስለ እነርሱ የተናገረባቸው ግብዞች የሆኑ ሁለት መምህራን በዚያ ወራት ታዩ። እነርሱም በኢዮአቄም ቤት የለመዱ የሚያገለግሉ ናቸው። የሚፈራረዱም ሁሉ ወደ እርሱ ይመጡ ነበር። ሕዝቡ ሁሉ ወደ ቤታቸው ከገቡ በኋላ ቀትር በሆነ ጊዜ ሶስና ወደ ባሏ ተክል ቦታ ገብታ በዚያ ትመላለስ ነበር። ገብታ በምትመላለስ ጊዜ እነዚያ መምህራን ሁልጊዜ ያዩዋት ነበርና ተመኟት፣ ልቦናቸውንም ለወጡ። ሰማይንም እንዳያዩ ዓይናቸውን ግልብጥብጥ አደረጉ። ሰማያዊ እግዚአብሔርን እንዳያስቡ እውነተኛ ሕግን አላሰቡም። ሁለቱም ሁሉ ወደዷት፣ ፈቃዳቸውም መናገር አፍረዋልና እርስ በርሳቸው በልቦናቸው ያለውን ነገር አልተነጋገሩም። ይደርሱባትም ዘንድ ይወዱ ነበር፣ ያገኟትም ዘንድ ሁልጊዜ ይጠብቋት ነበር። አንዱም አንዱን የምሳ ጊዜ ነውና ወደ ቤታችን እንግባ አለው። እየራሳቸውም ተለያይተው ሄዱ። ተመልሰውም በጎዳና አንድነት ተገናኙ። ሁለቱም ተያዩ። ያን ጊዜ ፍላጎታቸውን ተነጋገሩ። ብቻ ለብቻ እሷን የሚያገኙበትን ጊዜ ተቃጠሩ። ከዚህ በኋላ በቀን ሲጠብቋት ሶስና ሁልጊዜ ትገባ እንደነበር ከሁለቱ ደንገጡሮቿ ጋር ገባች። አልቧታልና በተክል ቦታ ውስጥ ትታጠብ ዘንድ ወደደች። ተሰውረው ከሚጠብቋት ከሁለቱ ረበናት በቀር በዚያ ማንም ማን አልነበረም።
ዘይትና ሽቱ አምጥተው ያጥቧት ዘንድ ልትታጠብ የተክሉን ደጅ ይዘጉ ዘንድ ደንገጡሮቿን አዘዘቻቸው። እነርሱም እንዳዘዘቻቸው አደረጉ። የተክሉን ደጃፍ ዘግተው ያዘዘቻቸውን ያመጡ ዘንድ በስርጥ ጎዳና ወጡ። የተሰወሩ እነዚያ ረበናት ግን አላዩአቸውም። እነዚያን ረበናት ግን አላዩአቸውም። እነዚያ ደንገጡሮች ከወጡ በኋላ ሁለቱ ረበናት ተነስተው ወደ እርሷ ሮጡ። እነሆ የተክሉን ደጃፍ ተዘግቷል፣ የሚያየን የለምና እንደርስብሽ ዘንድ እንወዳለንና እሺ በይን አሏት። ይህ ካልሆነ ከአንቺ ጋር ሰውን እንዳገኘን ተናግረን እናጣላሻለን፣ ስለዚህ እናጣላሻለን አሏት። ስለዚህም ደንገጡሮችሽን ከአንቺ አስወጥተሽ ሰደድሽ። ሶስናም አለቀሰች። በሁሉም ፈጽሞ ተጨነቅኩ፣ ባደርገው ሞታለሁ፣ ባላደርገውም አልድንም፣ ከእጃቸው ማምለጥም አልችልም። በእግዚአብሔር ፊት ከምበድል ኃጢአት ሳልሰራ በእጃችሁ መውደቅ መሞት ይሻለኛል አለች። ሶስና ቃሏን አሰምታ ጮኸች። እነዚያም ረበናት ከእርሷ ጋር ጮኹ። አንዱ ሩጦ ሂዶ የተክሉን ደጃፍ ከፈተ። በቤቷም ያሉ በተክል መካከል ጩኸትን ሰምተው ወጡ። ምን እንደሆነ ያዩ ዘንድ በስርጥ ጎዳናም ሮጡ። እነዚህ ሁለቱ ረበናት ይህን ነገር በተናገሩ ጊዜ በሶስና ላይ እንዲህ ያለ ነገር ፈጽሞ ተሰምቶ አያውቅም ነበርና ዘመዶቿ፣ አሽከሮቿ እጅግ አፈሩ። በማግስቱም ሕዝቡ በባሏ በኢዮአቄም ዘንድ ተሰበሰቡ። እነዚያም ሁሉ ረበናት ሶስናን ያስገድሏት ዘንድ ከአመፀኛ ልባቸው ጋር መጡ። በሕዝቡ ሁሉ ፊት ያመጧት ዘንድ ወደ ኢዮአቄም ሚስት ወደ ሶስና ላኩ ብለው አዘዙ። ወደ እርሷም ላኩባት። እርሷም ከእናት ከአባቷ፣ ከወገኖቿ፣ ከዘመዶቿ ከሚያውቋትም ሁሉ ጋር መጣች። ሶስና ግን እጅግ ደመግቡ ነበረች፣ መልኳም ያማረ ነው። አመፀኞች የሆኑ እነዚያ ሁለቱ ረበናት መልኳን ለመጥገብ ይገልጧት ዘንድ አዘዙና ገለጧት። አባቷ፣ እናቷ፣ ቤተሰቦቿ የሚያውቋትም ሁሉ አለቀሱላት። እነዚያም ሁለቱ መምህራን በሕዝቡ መካከል ተነስተው እጆቻቸውን በራሷ ላይ አኖሩ። እርሷ ግን ልቡናዋ በእግዚአብሔር ታምኗልና እያለቀሰች ወደ ሰማይ ተመለከተች። እነዚያም ረበናት ብቻችንን በተክል ውስጥ ስንመላለስ እርሷ ከሁለት ደንገጥሮቿ ጋር ገባች። ደንገጥሮቿም ልካቸዋለችና የተክሉን ደጃፍ ዘግተው ሄዱ። ከዚያ በኋላ አንድ ጎልማሳ ከተሰወረበት መጥቶ አብሯት ተኛ። እኛ ግን በዚያ ተክል ዳርቻ ሆነን ኃጢአታቸውን አየን። ወደ እነርሱም ሩጠን አንድነት ተኝተውም አገኘናቸው። እኛም እርሱን መያዝ ተሳነን፣ እርሱ በርትቶብናልና አመለጠን። የተክሉንም ደጃፍ ከፍቶ ወጣ። እርሷን ግን ይዘን ሰውየውን ማን እንደሆነ ጠየቅናት፣ ግን አልነገረችንም። ለዚህም ነገር ምስክሩ እኛ ነን አሉ። የሕዝቡ መምህራንና መኳንንትም ነበሩና በአደባባይ የተሰበሰቡ ሰዎች ነገራቸውን አመኑላቸው። ትሙት በቃ ብለውም ፈረዱባት። ሶስናም ቃሏን አሰምታ ጮኸች። ዘላለም ጸንተ የምትኖር የተሰወረውን የምታውቅ የሚደረገውን ሁሉ ሳደርግ የምታውቅ ፈጣሪ ሆይ በሐሰት እንደጣሉኝ አንተ ታውቃለህ። እነዚህ መምህራን ክፉ ነገርን ባደረጉብኝ ገንዘብ የሠራሁት ኃጢአት ሳይኖር እነሆ እሞታለሁ አለች። እግዚአብሔርም ቃሏን ሰማ፣ ጸሎቷንም ተቀበለ። ይገድሏት ዘንድ ሲወስዷት እግዚአብሔር ስሙ ዳንኤል በሚባል ልጅ ላይ ልቡናን አነሳሳ። እኔ ከዚች ሴት ደም ንጹሕ ነኝ ብሎ ቃሉን አሰምቶ ተናገረ። ሕዝቡም ሁሉ ወደ እርሱ ተመልሰው አንተ የምታደርገው ይህ ነገር ምንድን ነው? አሉት።
ዳንኤልም በመካከላቸው ቆሞ አላዋቆች የምትሆኑ እናንት የእስራኤል ልጆች ሳትመረምሩና ነገሩን ሳትረዱ በእስራኤል ልጅ ላይ እንዲህ አድርጋችሁ እንደዚህ ያለ ፍርድ ትፈርዳላችሁን? አለ። እነዚህ መምህራን በሐሰት አጣልተዋታልና ወደ አደባባይ ተመለሱ አላቸው። ሕዝቡም ሁሉ እየሮጡ ወደ አደባባይ ተመለሱ። አለቆችም ዳንኤልን እግዚአብሔር አንተን አልቆሃልና በመካከላችን ተቀምጠህ ተናገር አሉት። ዳንኤልም እየራሳቸው አራርቃችሁ አቁሟቸው፣ እኔም ልመርምራቸው አላቸውና አንዱን አንዱን አራርቀው አቆሟቸው። ዳንኤልም ከእርሳቸው አንዱን ጠርቶ ከዚያ ሰው ጋር በምን እንጨት ስር ሲነጋገሩ አየሃት? አለው። በኮክ እንጨት ስር ሲነጋገሩ አየኋት አለ። እርሱንም አርቆ ሁለተኛውን ሲነጋገሩ ያየህበት እንጨት ምንድን ነው? አለው። ሮማን ከሚባል እንጨት ስር አለ። ሕዝቡም ሁሉ ቃላቸውን አሰምተው በመጮህ ያመነችበት ሶስናን ያዳናት እግዚአብሔርን አመሰገኑ። ከቃላቸውም የተነሳ ዳንኤል አስቀርቷቸዋልና ምስክርነታቸውንም ሐሰት አድርጎባቸዋልና በእነዚህ በሁለቱ መምህራን ላይ በጠላትነት ተነስተው ገደሏቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ። ሰላም ለሶስና ዘተዐገሠት ምንዳቤ አመ አእተቱ እምገጻ ወእምላዕለ ርእሳ ግልባቤ ሶበ ፈተዉ ምስሌሃ ረበናተ አይሁድ ሩካቤ ወዲቅ ይኄይሰኒ ወኢገቢር ሶቤ ለአምላኪየ እምአብስ ትቤ። በዚህች ዕለት የሰማዕታት ኤራኒ፣ የጳውፍርና የሐና፣ የመነኮስ ሉቃስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ። ሰላም ለክሙ ምሉአነ ጽጌ ልምሉም ዘኢያኤብሶ ሐሩረ ጌጋይ ዘኢያኤብሶ ሐሩረ ሐጋይ ጌጋየ ዓለም ገዳም አብርሃም ይስሐቅ ወያዕቆብ ክቡራነ ስም እለ ጾርክሙ ብርሃነ እንዘ ጽልመት ዓለም ከመ ማኅቶት ይጸውር ተቅዋም አፉሁ ዘይጸውም እምነገረ በክ ወዘርቅ ወእምነ አልባስ ቀጠንት አባለ ሥጋሁ ዕሩቅ ኪሮስ ኅሩይ ዘተክለ ሃይማኖት ዐጽቅ በዕለተ ዕረፍቱ ለዝንቱ ጻድቅ ተዘብጠ ሎቱ ከበሮ ዘወርቅ። ሰላም ለዕንቈ ማርያም ወለእስጢፋኖስ ወልዱ እለ በኲናት ተረግዙ ወእለ በመጥባሕት ተሐርዱ በቅድመ አረሚ ርኩሳን ሶበ ስመ ክርስቶስ አግሀዱ በክዕወተ ደሞሙ ተማኅፀንኩ ከመ ላዕሌየ ያውርዱ ጸጋ ጽድቆሙ ብዙኅ እመስፈርት ዘየዐዱ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 29 በዚች ቀን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደበት የልደቱ መታሰቢያ ነው። በዚች ቀን የመለኮትን ነገር የሚናገር የወንጌላዊ ዮሐንስ መታሰቢያ ነው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን።
ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደልስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ ከመ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሥአነ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ ዕድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወበደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ፀራ ወጸላእታ ታሕተ እገሪሃ። ዕቀብ ሕዝባ ወሃይማኖታ ዕቀብ ንግሣ ወሰራዊታ ለሀገሪትነ ኢትዮጵያ እግዚኦ ዕቀባ ለሀገሪትነ ኢትዮጵያ እግዚኦ ዕቀባ ለመካንነ ደብረ ቢታንያ እግዚኦ ዕቀቦሙ ለማኅበረ ተዋሕዶ ዘኦርቶዶክስ ወኩሎሙ አባላቲሁ ለዓለመ ዓለም አሜን። ለንጉሥ መንግሥት፣ ለጳጳስ ክህነት፣ ለንጉሥ መንግሥት፣ ለአረመኔ ትዕግሥት፣ ለቤተ ክርስቲያን ሣህለ ምሕረት፣ ለስደተኞች ሚጠት፣ ለተራቡት፣ ለተቸገሩት፣ በጦርነት በመከራ ውስጥ ላሉት ምሕረት ቸርነት ያደርግልን። የቅዱሳኑ በረከት በሁላችን ላይ ይደር። ማኅበራችን ያስፋልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።